የመጣችው። አንዴ ከሱ ጋር ነው እያወራን ያለነው።
አይደለም ማውራት ያለባት እሷ ራሱ ብትሆን አንተ ተወክለህ አይደለም በዚህ ሰዓት ማለት ነው። ሄርሜላ አይደለችም፣ ሌላ ሁለት ሶስት ሴቶች አብርሃምን ማስደሰት እንፈልጋለን ካሉ አንተ ራስህ accept አድርገህ ማስደሰት መቻል አለብህ።
እሷን ሊያሳዝን
ምን አድርገው ነው የሚያስደስቱት? አረ እኔንም የሚያስደስቱኝ፣ የምር እኔንም የሚያስደስቱኝ እና ቤላንም እናንተንም ያስደስታችሁ። ሶስት ሴት ሙሉ አብርሃምን እንዴት አድርገው ነው የሚያስደስቱት? ጎበዝ፣ አልገባ ያለኝ ነገር እንዴት ነው የሚያስደስቱት? አውርተው ኪል ኪል አድርገውት ምናምን ነገር እንዴት ነው ታዲያ የሚያስደስቱት? አረ ጎበዝ፣ ዙሩ ከሯል፣ ዙሩ ከሯል። ጭራሽ አብርሃም ከሩታ ምን አቶ ማለት ምንድን ነው? እንዴት አድርገው ነው የሚያስደስቱት? ይሄን ብቻ መልሱልኝ። ኧረ ጎበዝ። እሺ፣ ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ ያሰባችሁትን እግዚአብሔር ያሳካላችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁኝ። I know 2-3 ቀን ጠፍቻለሁኝ፣ አልነበርኩም። ለዛ ነው። ትናንትናው ቪዲዮን በደንብ አድርጌ ሰርቼላችኋለሁ። መናገር ያለብኝን እስከ ጥግ ድረስ ተናግሬያለሁኝ። ይሄኛው ቪዲዮ ዛሬ ይቅደም ብዬ ነው። ያንን ቪዲዮ ነገ ለቅላችኋለሁኝ። ወዳችኋለሁ
ማለት ነው። ሄርሜላ አብርሃም ላይ የመጣችበት ምክንያት አብርሃምን ልጠቅመው ወይም ለእሱ አስባ እንዳልሆነ ስለማቅ ነው። ከጀርባ ቢያንስ አንቺ አብርሃም ባልሽ ነው አይደል? ይሄ ልጅ በእሷ ምክንያት ሲጎዳ ማየት ራሱ ሌላ ነገር ነው። አላማዋ ምንድን ነው? ሀሳቧ ምንድን ነው የሚለው ነገር እኔ ስላላማረኝ ነው። እቺ ልጅ ከመሬት ተነስታ አልመጣችም።
ምንም ነገር ታድርግ እኔ አይመለከተኝም። Because እንድትመጣ ወይም ደግሞ አቀባበል ምናምን የሚያደርጉበት መንገድ የነሱ ነው እንጂ ወይም ደግሞ የአብርሃም ሊሆን ይችላል እንጂ ስለሷ እኔ ምንም የሚመለከተኝ ታሪክ
አይደለም። እነሱን ማጠርተና
በነገራችን ላይ እሷ እየተናገረች ያለችው ነገር ትክክል ናት። የሚመለከታት ጉዳይ የለም። ስለ ሄርሜላ ምናምን ከአብርሃም ጋር እንደፈለገች ብትሆን አይመለከታትም። እርጉዝ ሚስት ያለው አብርሃም ነው። ከሴት ጋር በምን አይነት መንገድ መገናኘትና ከሴቶች ጋር ያለውን ቀረቤታ እንዴት ማድረግ እንዳለበት ማወቅ ያለበት እሱ ነው። እሱ ያልተጨነቀበትን ጉዳይ መታችሁ ሩታ እንደምትጨነቅ፣ ሩታ እንደምትጎዳ አይነት act ምናምን አታድርጉ። በቃ እሷ የራሷን መንገድ መረጠች አይደል? የሚሻለኝ ይሄ ነው አለች አይደለ? የምጎዳበት ህይወት ውስጥ መግባት አልፈልግም፣ ተመልሼ እዛ ነገር ውስጥ እጄን ማስገባት አልፈልግም በቃ ብላ ከሆነ የምታውቀው እውነት ስላለ ነው። ሰው ከመሬት ተነስቶ እንደዛ አይነት ከባድ ውሳኔ አይወስንም። ለዛውም በእንደዛ አይነት ሁኔታ ውስጥ ሆና no፣ አይሆንም። እንደዛ በደንብ የምታውቀው ነገር ስላለ ነው። ስለዚህ ምንም ማድረግ አይቻልም። ስለዚህ የመጣችሁ ልጅቷን እንደገና ቁስሏን አትነካኩባት።
እሱን ጠይቂያቸዋለሽ፣ እኔም ጠይቃቸዋለሁ።
እኮ ያ ነው እንጂ
የእሷ መምጣት እንዴት አያሳስብሽም?
ለምን ያሳስበኛል?
ድንገት እኮ ነው የመጣችው እቺ ልጅ ማለት ሩታ እንዴት አታገናዝቢውም? ይሄን ልጅ ልትጎዳው አስባ ሰው ልኳት።
ለምን እንደፈለገች አትጎዳውም እንዴ? ምንድነው የምትለው አንተ ደግሞ? ከየት ነው የምታመጧቸው? ቆይ እናንተ እነዚህ ልጆች ጤነኛ ሰው የለም እንዴ? ቆይ የምትጠሯቸው ሰዎች ሁሉ እየመጡ የሚያወሩትን ነገር የሚያውቁ ሰዎች አይደሉም እንዴ? የሚያወሩትን የሚያውቁ ሰዎችን እንኳን አጠሩም እንዴ? የሚያወሩትን የማያውቁ ሰዎችን ብቻ ለምንድን ነው የምትሰበስቡት?
እንጂ ስለሷ እኔ ምንም የሚመለከተኝ ታሪክ
አይደለም። እነሱንማ ጠርተናቸዋል። እሱንም ጠይቂያቸዋለሽ፣ እኔም ጠይቃቸዋለሁ።
እኮ ያ ነው እንጂ
የእሷ መምጣት እንዴት አያሳስብሽም?
ለምን ያሳስበኛል?
ድንገት እኮ ነው የመጣችው እቺ ልጅ ማለት ሩታ እንዴት አታገናዝቢውም? የእቅዶቿ አንዱ መስተካከል እኮ የአንቺ መራቅ ነው ከአብርሃም ሩታ።
እንዴ ምን አገባት እሷ? ምንድነው እየቀባጠርክ ያለው? ለምንድነው የሚያሳስባት? የሁለቱ ህይወት የሚመለከታት ሩታ ብቻ ናት እንደ እየመጣችሁ ሩታ እና እንደዚህ አድርጊ፣ ሩታ ወደ ቤት ግቢ፣ ሩታ እንደዚህ ግቢ፣ ሩታ በዚህ ውጪ፣ ሩታ ይሄን አድርጊ። ምን አገባት እሷ? ዋናው ኃላፊነት ያለው የቤቱ የሚስት ራስ የሆነው ባልየው አብርሃም ያልተጨነቀበትን ነገር እሷ ለምንድን ነው የምትጨነቀው? የእሱ ዝም ማለትና ቸልተኝነት ግራ ሲገባት እኮ ሄዳ ተጋፍጣ እኮ ተሰድባ ነው የመጣችው። ያተረፈችው ነገር የለም። አስተካክላለሁ ብላ የባሰ ልቧ ተሰብሮ እኮ ነው የመጣችው። ከነፃነት ጋር አብርሃም ምን ሲል እንደነበረ እኮ እናውቃለን አይደለ? የተገለጠ ነገር እኮ ነው እየተመለከትን ያለ ነው። እኛ ምንም የማናቅ ድንገት እንደዚህ እንደሆኑ አይነት ወሬ ለምንድን ነው የምታወሩት እየመጣችሁ? እቺ ልጅ ምን ትሁን ምን ታድርግ ማለት በቃ እኛ እኮ እኔ አንዳንድ ጊዜ ሩታን እኮ ቆጣ ቆጣ ምለው በቃ እንድትመለስና የማይሆን ነገር እንዳያጋጥማት ነው። ግን እሷ ከእሷ በላይ ህይወቷን የምታውቀው እሷ ናት። ከኛ በላይ የኖረች የነበረውን ህይወት የምታውቀው እሷ ናት። ከኛ በላይ ከአብርሃም ጋር ምን አይነት fellowship በጓዳቸው እንደነበራት የምታውቀው እሷ ናት። አብዛኞቻችን የምንናገረው እኮ በካሜራ ተቀርጾ የመጣውን ነገር እያየን እንጂ ሌላ የተለየ ነገር አውቀን ምናምን አይደለም። ግን ደግሞ በእንደዚ አይነት ሁኔታ ላይ ሁና እንደዚ አይነት ውሳኔ እንድትወስን የሚያደርጋት ነገር ከተፈጠረ እንግዲህ ምንም ማድረግ አይቻልም። እሷ ናት እንግዲህ የሚበጃትን የሚጠቅማትን የምታውቀው። ስለዚህ ልጅቷን እየመጣችሁ የባሰ የማይሆን ነገር ውስጥ አትክተቷት። እንዲህ ብላለች እንዲህ ያለች የሚያስብል ነገር እየመጣችሁ እየነገራችኋት የማይሆን ነገር መታችሁ ልጅቷ ጋር እየቀባጠራችሁ ልጅቷን ተናጋሪ እያደረጋችኋት እንደገና ደግሞ እንድትሰደብና እንዲህ ናት እንዲባል አታድርጉ። እሷን የሚሰድቡ ሰዎች እንግዲህ እኔ comment ላይ አይቻቸዋለሁ። በጣም ነው የሚሰቀጥጠው። ቢሆን መምከርና መናገር እየተቻለ በዚህ ደረጃ እህታችሁ ብትሆን የሆነ ብቻ የእናንተ የቅርብ ሰው ብትሆን የማትሉትን የማትናገሩትን ነገር ለምን እዚች ልጅ ላይ እንደምትናገሩ ራሱ አይገባኝ። የምትሳደቡ ስድብ ይሰቀጥጣል። ምን ታድርግ እች ልጅ? አኖርሻለሁ አስተዳድርሻለሁ ብሎ ይዟት የመጣው አብርሃም ምንም ኃላፊነት ካልተሰማው ወደ ህይወቱ የሚመጡ ሰዎች የማያውቃቸውን ሰዎች በፈገግታ ጥርሱን አግጦ እየተቀበላቸው ነገ ህይወቱን አመሰቃቅለውበት ሲሄዱ ደግሞ እንደገና እኔ እኮ እንደዚህ ብዬ ሰውን ከምጎዳ ለሰው መልካም በማሰብ ነው ምናምን ይላል። ሀሀ ለማታውቀው ሰው መልካም አስበህ ከዛ የማታውቀው ሰው ነገ ህይወትን ሲያበላሽብህ እንደገና ደግሞ መልሰህ መልካም ለማድረግ ነው ትላለህ እንዴ? መጠንቀቅ ነው እንጂ አለብህ። ሌላ ሰው ወደ ህይወት ሲመጣ እንዴት አድርገህ ያንን ሰው ማቅረብ እንዳለብህ ማወቅ ነው ያለብህ። ሁሉ ጊዜ ሰዎች ወደ አንተ ህይወት የሚመጡት በሩታና በአንተ መካከል የሆነ ነገር በተፈጠረ ቁጥር ነው። ለምን ያ ይሆናል? አየህ፣ በአንተ ህይወት ወንድ አይመጣም እንዴ? የምሬን እኮ ነው የምልህ እንዴ፣ የምሬን እኮ ነው የምላችሁ። የሆነ ቤተሰብ የሆኑ ሰዎች ባል፣ ሚስት፣ ልጅ ያላቸው ሰዎች አይመጡም? ወንድ አይመጣም በአንተ ህይወት? ሁል ጊዜ በአንተ ህይወት የሚመጣው ሩታ ጋር ስትጣላ አንተን ለማጽናናትና ከአንተ ጎን ለመሆን ደስተኛ እንድትሆን ማን አንተ መች ተከፍተህ brother፣ አንተ መች አዝነህ እንዴ? አብርሃም ለ3 ሰከንድ ራሱ ማዘን ትችላለህ? አትችልም። ምክንያቱም እያየን እኮ ነው በምንም ፍጥነት ደስተኛ ሆነ ሴቶች ወደ ህይወት ሲመጡ እንዴት ሆነ እንደምትቀበላቸውና እንደምታወራቸው እያሳየህን ነው። No እኔ እዚች ልጅ ህይወት አብርሃም አይገድህም? ያለችበት ሁኔታ አያሳዝንህም? የምታደርጋቸው ነገሮች ሩታን እንደሚጎዳ እንደሚያሳዝን አይታወቅህም? ምንድን ነው እያደረክ ያለው አብርሃም? ያ ትክክል አይደለም። ይኸውልህ ይሄ ወንድነትን የማይመጥን ነገር ነው። I know እሺ፣ በለጋ እድሜ ያገባ መች ነው የምትበስለው ታዲያ? ይሄ ህይወት ካላበሰለ ከዚች ልጅ ጋር ኖረ smart መሆን ካቃተ አብርሃም መች ነው እንደዚህ የሆነ ቤተሰቡን የሚጠብቅ፣ ቤተሰቡን protect የሚያደርግ፣ የቤተሰቡ ነገር የሚያስጨንቀው፣ የሚስቱ ነገር የሚያስጨንቀው? ያው ቤተሰብ ስል እንግዲህ ሚስት፣ አንድ ሰው ሚስት ካገባ የራሱን ቤተሰብ መስርቷል። ስለ እናትና አባቱ አይደለም የምነግራችሁ። ደግሞ እዛ አባትና እናቱንማ እንደዚህ ይላል ብላችሁ comment እንዳትጽፉልኝ። በቃ አንድ ሰው ሚስት ካገባ የራሱን ቤተሰብ አለ። መች ነው እሷን protect የምታደርገው? መች ነው እሷን የሚያስከፋና የሚያሳዝን ነገር ላለማድረግ የምትቆጠበው? እያንዳንዱ የምታደርጋቸው ነገሮች እኮ ሩታን ይመለከታል። በእያንዳንዱ እርምጃ ውስጥ እኮ ስለ ሩታ ማሰብ አለብህ። የማደርገው ነገር ትዳሬን ይነካል፣ ሚስቴን ያሳዝናል፣ ይህን ማሰብ አለብህ። ተው እንጂ አብርሃም፣ የምናቀን አብርሃም ሁንልን። እኛ አዲስ አበባ የገባው አብርሃም ምን እንደለከፈው I don't know። የምሬን ነው የምልህ። ምን አዚም እንደተደረገበት ግራ እያጋባህን ነው።
እኔ ምንም አላማረኝም።
እንግዲህ እሱ ወንድ ልጅ ነው አይደለ? ራሱን ይጠብቅ፣ አለቀ። ምናልባት እሱ ሊጎዳ ከሆነ ያንን ነገር እየተደረገበት ያለው
አብርሃምን ታውቂዋለሽ፣ የዋህነቱን ታውቂያለሽ፣ ከኔ በላይ ታውቂዋለሽ አይደል?
መማር ነው ሰው።
ይሄ ልጅ ተልኮ ነው የመጣው ማለት እንድታዝን እንድታለቅስ ነበረ፣ እንድትበሳጭ ነበር የፈለግከው። ምንድነው ልጅቷ የምትጋተታት? ለምንድነው የምታስጨንቃት? ነገረች እኮ በቃ ወንድ ነው ራሱን ይጠብቅ። አከተም እኮ በቃ። የምሬ ነው የምላችሁ። የምትመጡ ሰዎች ሁሉ የእሷን ሀዘን ነው የምትፈልጉት። እሷ ስታዝን ከጎኗ መቆም ትፈልጋላችሁ፣ ልክ እንደና ቤላ ምናምን። ልክ እሷ ስትጠነክርና ነገሮች ላይ መወሰን ስትጀምር መስሚያዋን ጥጥ እያደረገች ስትመጣ በቃ ህይወት እንደሚቀጥል የሆነ ነገር ይሳካል፣ ከተሳካ ተሳካ፣ ካልተሳካ አልተሳካም ብላ ጠንካራ መሆን ስትጀምር ብዙ ሰዎች ከጎኗ ትርቃላችሁ። ሀዘን ላይ ምናምን ስትሆን ከጎኗ ቆማችሁ አጽናኝ ትመስላላችሁ። ባዘነችበት ሰዓት ኖርክ አልኖርክ እኮ I don't care ጉዳዩ አይደለም። ግን እንደገና ደግሞ አርፋችሁ ብትቀመጡ ደግሞ ጥሩ ነበር። ግን አርፋችሁ አልተቀመጣችሁም። እሷ አሪሶን እንባዋን ስታብስና ሳቋ ወደ ሳቋ እየተመለሰች ስትመጣ ስለ ነገ ህይወቷ መጨነቅ ስትጀምር እንደገና ተመልሳችሁ የአብርሃም አሽቃባጭ ሆናችሁ አብርሃምን ከባችሁት። የሆነች ቆንጅዬ ሴት ታመጣላችሁ ምናምን ነገር እሷን የሚያበሳጭ እሷን የሚያናድ ነገር ላይ ጥርሳችሁን እያገጠጣችሁ ምናምን ነገር። በነገራችን ላይ በእሱ ላይ ቪዲዮ ሰርቻለሁ። ይሄ የዛሬውን ላስቀድምላችሁ ብዬ ነው እንጂ ይህንን 3 ቀን ቪዲዮ ያልሰራሁት መንገድ ወጥቼ ስለነበረ ነው። እሱን ነገ ከሰዓት እለቅላችኋለሁ። እስከ ጥግ መናገር ያለብኝን ነገር ተናግሬያለሁ። እሱን ነገ ታያላችሁ። ይሄ ሰዓት አምጥቼለት ምናምን ያለችው ቪዲዮ ላይ ትናንት የተለቀቀው ማለት ነው። እና እባካችሁ በቃ ተዋት፣ እችን ልጅ በቃ ተዋት። እስኪ የራሳችሁን ኑሮ ኑሩ። እስኪ እየተቀያየራችሁ አታሽቀብጡ። አንዴ ለአብርሃም አንዴ ለሩታ።
ምንም ቢጣሉ አሁን እየተደረገ ያለው ነገር በጣም አያስከፋትም ብላችሁ አታስቡ። እሷን ማለት ነው። በጣም ነው የሚያስከፋት። ደስተኛ ሆና ወይ ሳቀች ምናምን ስለምትመጣ አይደለም። ማንኛውም ሰው ይሄ ነገር ያናድደዋል። ይሄን ነገር ግን ሩታ ነግራኝ ሳይሆን እንደ ራሴ የተሰማኝን ነገር ነው የምጠይቃችሁ። በፊት ለፊቷ ምንድን ነው ሄርሜላ ማነች?
ሄርሜላ ቪዲዮ ላይ እንዳያት ነው ገብቷል። እኛ ጓደኞቹ ስለሆንን በሱ በኩል አንዳንድ ነገር ማድረግ እፈልጋለሁ አለች። ያው ሌላ ነገር ስላላሰበች እኛም ይሻልናት።
ይሄ ነገር የሚያመለክተው ቀጥታ
ምክንያት ለአብርሃም እንደዚህ እንድትሆንለት ያደረጋት ምክንያት፣ ይሄን ሁሉ ነገር ለአብርሃም ማድረግ እንድትፈልግ ያደረገበት ምክንያት ምንድን ነው? ባለትዳር ወንድ ነው፣ ነገ አባት የሚሆን ወንድ ልጅ ነው አይደል? ስለዚህ ምንድን ነው እንደዚህ እንድትሆንለት ያደረገው? ይሄን አትጠይቁም? በምን ምክንያት? ሚስቱስ አሁን በሩታና በአብርሃም መካከል አሪፍ ነገር ላይ አይደለም። አንቺ ይህንን ነገር መተሽ በምታደርጊበት ሰዓት ጥሩ ነገር አይፈጥርም። አሁን ለአብርሃም ነጥላ ለሩታ ነጥሎ የሆነ ነገር የሚደረግበት ህይወት ላይ አይደለም ያሉት እነሱ። ሁለቱ መሀል ግጭት ሲፈጠር የሆነች ሴት ትመጣና አብርሃምን የሆነ የሆነ አይነት ነገር ተው እንጂ ይሄ መልእክት የለውም። ፋራ ነው ምን መስላችሁ? የምሬ ነው፣ ፋራ ነው ምን መስላችሁ? አብርሃም ራሱ ነው ያመጣት እች ልጅ። የምሬ ነው፣ ራሱ አብርሃም ነው ያመጣት። ሆን ብሎ ብድግ ብላ ማንም ሴት ባለትዳር የሆነ ወንድ ነገ አባት ሊሆን የሚችል ወንድ ልጅ ላይ መታ ትዳሩ አሪፍ ያልሆነ፣ ከሚስቱ ጋር ጥሩ ነገር የሌለ፣ ሚስቱን ወደ ቤት መመለስ ወይም ደግሞ ሚስቱን ይቅርታ ጠይቆ በአግባብ መንገድ የተፈጠረን ነገር fix ማድረግ ያልቻለን ሰው መታ አንድ ሴት ልጅ date ልታደርግ ማለት ነው። ያንን ሰው ጓደኛው ልትሆን። ኧረ እባክህ ተው እንጂ ይሄ የሁላችሁም ድራማ ነው። እዚህ ውስጥ ያንተም እጅ አለበት፣ የዛም ልጅ አለበት፣ አብርሃምም አለበት። ሆን ብላችሁ ሩታን ለማስቀናት ከዛ ሩታ ቀንታ ወደ ቤቷ እንድትመለስ ከዚህ በፊት እንደተፈጠረው አይነት ነገር ማለት ነው። ቤቷ ፍቅር ስትገባ ምናምን ነገር እንዳደረገችው አይነት ነገር አይነት ድራማ ካልሆነ በስተቀር በምንም ተአምር እች ልጅ እንደዛ አታድርግ። በምንም ተአምር ከመሬት ተነስቶ ማንም ሰው ወርቅ ካልገዛውልህ፣ ከሀገር ወጥተህ እንድትዝናና ካላደረግኩ፣ የእጅ ሳክ ካልሰጠው የምትልበት ምንም ምክንያት የለም። ይሄ ሁሉ መልእክቱ ለሩታ ነው። አረ ልጅቷን ለቀቅ አድርጓት። በቃ በቃ ልጅቷ ተወች አይደል? ሁሉን ነገር ማልቀሷን አቆመች፣ ማዘኗን አቆመች፣ መናደድ መጨቃጨቋን ካቆመች ለምንድን ነው መታችሁ እንደገና ልጅቷን ሌላ ብስጭትና ሀዘን ውስጥ ለመክተት የምትሞክሩት? አቤላ ከጎንሽ ነኝ እንደዚህ ነኝ ምናምን ብለህ ካልተሸከምኩኝ ስትል አልነበር እንዴ? ዛሬ ላይ ተገልብጠ እንደገና ሌላ ሴት መምጣቷ ለሩታ እንደሚያሳዝናትና እንደሚደብራት አታውቅም? ያለችበት ሁኔታ እኮ የባሰ ብስጭት ውስጥ ሊከታት እንደሚችል ታውቃለህ። በእንደዚህ አይነት ሁኔታ ውስጥ ባሏ ከሌላ ሴት ጋር እንደፈለገ ሲሆን ምን አይነት ስሜት ሊሰማት እንደሚችል መቼም ከኛ በላይ አንተ ታውቀዋለህ።
ማገናኘት ማለት አንድ አብርሃምን የምትፈልገውና ልትንከባከበው የምትፈልግ እንደተናገረችው ከሆነ የምትፈልግ ሰውን አምጥታ ስጦታ እስክትሰጥ ድረስ የኬኩሽ normal ነው። ማንኛውም የአብርሃም አድናቂ መጥቶ ሊያደርግ ይችላል።
አንተ አብርሃምን እንዴት ነው የምታየው? ህፃን ልጅ አድርገህ የምታየው? እኛ ሄደን በፈለግ ሰዓት የምናጣብስ
አይደለም። እናንተ አብርሃም እሺ ይላል እኮ አይደለም ሀሳብ
ምናምን ስለ አጣባሾች ናችሁ ምናምን ከዚህ በፊትም የፈለከውን ነገር እያወራ ነበር። አጣባሾች ናቸው ምን አድርጋላቸው በምን ጥቅም ብትይዛቸው ጠንቅቀህ ታውቀኛለህ። እኔ በጥቅም ምናምን በተለያዩ ነገር እንደዚህ ብያሱ አይደለም።
ግራ አጋባችሁኝ። አቤል እንዴት ይሄንን ነገር ታደርጋላችሁ? ሩታ በሌለችበት ሰዓት አንድን ሴት አምጥቶ ማገናኘት ማለት በጣም እኮ እንትና እኔ ይሄንን
ቆይ እውነቱን እኮ ነው ልጁ እያለ እየጠየቃቸው ያለው ነገር በተዘዋዋሪ እኮ ትክክለኛ ጥያቄ ነው እየጠየቃቸው ያለው። ምክንያቱም ለሩታም ለሱም ጓደኛ ናችሁ፣ ሁለቱ ባለትዳር እንደሆኑ ታውቃላችሁ፣ ሲጋቡ አብራችሁ ነበራችሁ፣ አንተ እንደሚዜ ነበርክ ከሱ ጋር አይደለ? ብዙ ነገር አብራ አሳልፈሃል፣ ቤታቸው ኖረዋል። ይሄን ሁሉ እንደሚያውቅ ሰው የሆነ ሴት መታ አብርሃምን ስለምወደው ስለማደንቀው እንዲህ ላድርግለት ምናምን አድናቂ ብትሆን አድናቂ የትኛውም አድናቂ ኢትዮጵያ ውስጥ ያሉ ኮከብ ተዋናይ የሆኑ famous የሆኑ ሰዎች እንኳን እንደዚህ አይነት አድናቂ የላቸውም። አብርሃም ምን ስለሆነ በዚህ ልክ ታደንቋለች? ሲጀምር እስኪ ንገሬ፣ ምን ሰርቶ ነው አብርሃም? እስኪ ምን አድርጎ ነው እንደዚህ እንድትሆንለት የሚያደርግ፣ እንደዚህ አይነት ስጦታ እንድትሰጠው የሚያደርግ ምን አድርጋው ነው? እስኪ ንገሬ። አስፎግሩን በእናታችሁ። አቤላ በቃ ትክክል አልሰራችሁም። ሁለቱን ሰላም ለማድረግና ወደ ትዳራቸው ለመመለስ ወደ ፍቅራቸው ለመመለስ ደፋ ቀና ጠብር ግፍ ስትል የነበርክ ልጅ immediately ተገልብጠ አራት አምስት ጊዜ እየተመላለሰች አንዴ እኮ ታደርጋለህ ይሁን አድናቂ ናት ምናምን ብለህ የኬኩ እሺ ተብሎ ታለፈ። ሁለት ሶስቴ ስትመጣ እናቴ ስርዓት ያዢ፣ ልጁ ትዳር ያለው ሰው ነው። እንደዚህ አይነት ነገር ውስጥ እኛን አትክተችን። በቃ ከፈለግሽ ራስሽ ሄደሽ ስጪው፣ አይመለከተንም ማለት እኮ ትችላለህ። እየተሳሳክ ስታሽቃብጥ የነበርከው አንተ ነህ። እንደውም እኔ አንተን ብሆን ኖሮ በጣም ነው ማዝነው። ጌታ ሆይ አታየኝም ወይ ነው የምለው። እኔ ምን አደረግኩኝ ነው። በዚህ ጋቢና እስኪ ከአብርሃም የሚተናነስ መልክ ነው ያለኝ? ምን በድዬ እኔ ምን አጥፌ በየትኛው ኃጢአቴ እየተቀጣው ነው ለእኔ ስጦታ የምትሰጠኝ ሴት የሌለችው ብላ እንደውም ገብተህ በጓዳ ማልቀስ ነው ያለብን። የምሬን እኮ ነው እንዴ እንጂ መተህ ምናምን ነገር ትናንት የዛሬ 5 ቀን ሁለቱን ለማስታረቅ ደፋ ቀና ስትል የነበርክ ልጅ ዛሬ ላይ ተገልብጠ እንደገና ሌላ ሴት ስትመጣ ምናምን ሁለቱ የመገናኛ መንገድ ስትሆን ታዲያ ምን እንዲባልልን የፈለግከው? አራ ፉግሩን እንዴ ፉገራችሁ ጥግ እየሄደ ነው። በቃ እዚህ ጋር መጣ። በቃ አናታችን ላይ የምሬ ነው ቋቅ እያለን ነው የእናንተ ፉገራ።
እሱንማ አንተ ንገረን እንጂ ምን እያደረግክ እንዳለ።
No ያህል ማለት እዛ ጋር የማደርገውን ነገር ብትነግሪኝ ፊት ለፊት ደስ ይለኛል። ማለት እንደዚህ መደባበቅ ሳይሆን
አቤል ከዚህ በላይ ምንድን ነገር ነው?
ቆይ አይደለም፣ በግልጽ ማውራት ነው ያለብን አይደለ?
ቆይ ታውራኝ።
አድራጊው አንተ ነህ፣ ሰው አንተ ነህ መናገር ያለብህ። እንዲህ ነው እያደረግኩ ያለሁት ብለህ መናገር አንተ ነህ እንጂ እኛማ እንድናብራራልህ አትጠብቅ።
እያደረግኩ ያለሁት ነገር
ወይ ደግሞ ምናልባት ከኛ የቃላት ግድፈት ጠብቀህ እንደዚህ ነው ብለህ ለመመለስ እንዲያመቻ አይደለም።
እያደረግኩ ያለሁት ነገር እሺ ስሚ፣ እኔ አንቺ ሰማሁሽ አይደል? ስሚ፣ አገናኘኝ አለችኝ፣ አገናኟት። በመልካም ብዙ ነገር ሀሳብ ነገረችኝ። ይሄ ይሄ ነገር ማድረግ እፈልጋለሁ፣ አብርሃም ተጎድቷል፣ ከጎኑ መሆን እፈልጋለሁ አለች።
እኔ በጣም የምታስቀኝ ነገር ብዙ ጊዜ የሚሰሩት ቪዲዮ ላይ ትደጋገማለች። አብርሃምና ሩታ መካከል ሲጣሉ የሚመጡ ሴቶች ሁሉ አብርሃም ተጎድቷል፣ ጎበዝ፣ ምን ሆኖ ነው የተጎዳው? ከመጀመሪያው ጥል ጀምርላችሁ። ከነፃነት ጋር ተጣላ፣ ተጋጨ ምናምን ነገር ቤቱን ለቆ ሄደ እሱ መጀመሪያ። ከዛ በኋላ ነው ሩታ ቤቱን ለቆ የወጣችው አይደለ? መንገዱን አሳያት እሱ ከቤት ለቆ እንደሚወጣ አሳያት፣ እሷም እንደሚወጣ አሳየችው። እዛ ቤት ውስጥ የገባችው እኮ እሱ ጥሎ ሲሄድ እሷ ብቻዋን ልትኖር አይደለም። ያንን ቤት ትዳር የመሰረታችሁት ያንን ህይወት የመሰረታችሁት እኮ አብራችሁ ለመኖር ነው። ወንድየው ጥሎ ከሄደ ሴቷ ቤት ውስጥ ምን ታደርጋለች? ከዛ ያ ነገር ሳይስተካከልና ያ ነገር መንገድ ሳይዝ ወደ ምን መጡ? ወደ ሩታ ቤተሰብ ወንድሞቼ ምናምን በምትላቸው ነገር ግጭት ተፈጠረ። አታገኛትም፣ አታያትም፣ ሁለታችሁ ተለያዩ፣ እቃ ተካፈሉ ምናምን የሚባል ማይሆን ስህተቶችም ሩታ መስራት ጀመረች። ያኛውም በስህተት ላይ ስህተት መደረብ ጀመረ። ይሁን እሺ፣ የሁለት ባልና ሚስት ጥል ነው፣ በቃ ችግር የለውም ይፈታል ብለን ዝም አለን። ከዛ እንደገና መቅደስ የምትባል ከአብርሃሙ ልጅ ያለው ብላ ያልወለደችውን ድራማ ሰሩብን። ዲኤንኤ መርመር እንደዚህ ይሁን። ከዛ በኋላ እንደገና የዲኤንኤው ተቀየረ። ልጁ ያንተ አይደለም የኔም አይደለም፣ አሳድጋለሁ ብዬ ያመጣሁት ልጅ ነው፣ እርዳኝ፣ በዚህ ቀብጥስዬ ምናምን ያለበት ልጁ ያለበት ሁኔታ ከባድ ነው፣ አንተ ጋር ሲሆን የተሻለ ህይወት ያገኛል ምናምን ተባለ። እሱን ገና ሳናስተካክል ደግሞ እንደገና ሌላ ሴት መሀል ላይ featuring ገባች። ተረሳ ማለት ነው። መጀመሪያ የነፃነት፣ ከዛ የወንድሞቿ፣ ከዛ የመቅደስ፣ አሁን ደግሞ የሄርሜላ የምትባል ደግሞ መጣችብን። ይሄው ችግር ሳይፈታ በችግር ላይ ችግር፣ በችግር ላይ ችግር፣ በችግር ላይ ችግር እየደራረባችሁ እዚህ ደርሳችኋል። ልጅቷ መታ ይሄን በማድረጓ አብርሃምና ሩታ መካከል እንደገና ሌላ ሰፊ ጥል ሊፈጥር እንደሚችል ሳታውቁ ቀርታችሁ ነው አገናኙን ባለች ቁጥር ልጅቷን እየጎተታችሁ የምትመጡት። ሩታ ምን አይነት ስሜት ሊሰማት እንደሚችል ሳይገባ ቀርቶ ነው። አቤላ አንተ መተህ በማገናኘት በሩታና በአንተ መካከል ምን ሊፈጠር እንደሚችል ሳይገባ ቀርቶ ነው። ሩታ ለምሳሌ ቆርጣ ሊሆን ይችላል። ከአብርሃም ጋር አልቀጥልም ከዚህ በኋላ እንደፈለገ ይሁን ብላ ሊሆን ይችላል። እንደ ማንኛውም ስሜት ግን በዚህ ፍጥነት ባሏ ከሌላ ሴቶች ጋር የማይሆን አይነት ንክኪ ሲጀምር ይደብራታል። በጣም ነው የሚደብራት። ያን ሁሉ ዓመት ከማላውቀው ሰው ጋር የኖርኩት ብላ እንድታስብ እያደረጋት ነው ያለው። አየህ፣ አሁን ተገለጠ እንጂ በጀርባዬም ሌላ ነገር ሲያደርግብኝ ነበር አይነት ነገር እንድታስብ የሚያደርግ ነገር ላይ እንዴት ተባባሪ ትሆናለህ? እህትህ ብትሆን ይህንን ታደርጋለህ ወይ ነው። አየህ፣ የባዳ ማዘን ይሄ ነው። በቃ እስከ ተወሰነ ጊዜ ነው እንጂ ዘለቄታ ያለው ሀዘን ባዳ ጋር የለም። ነገሩ የገዛ ቤተሰባችን ጋርም አይኖርም። ሰው ከጎናችን አለ፣ ይሄ ሰው ከጎኔ ያለልኝ፣ ባዘንኩበት ጊዜ ከጎኔ ነኝ ብላችሁ የምታስቡት ሰው ላይ የምሬን ነው ብላችሁ ሙሉ እምነት እንዳትጥሉ። 2 3 4 5 6 ቀን አንድ ወርም አብሯችሁ ሊሆን ይችላል። ግን ያ ሰው ይሰለቸዋል። የምሬን ነው ብላችሁ ወደሚጠቅመው ያዘነብላል እንጂ የራሳችሁ ጉዳይ ብሎ አቤላ ከአብርሃምም ከሩታ መሃል መውጣት ይችል ነበረ። አንተ እኮ ትናንትና ላይ አብርሃምን ስትቆጣ ነበር አይደለ? ሩታን እያሳዘንካት ነው፣ እየበደልካት ነው፣ እያስከፋሃት ነው ብለህ ስትቆጣ የነበርክ ልጅ ዛሬ ላይ ብድግ ብለህ ከአብርሃም ጋር እንደገና አብረህ ሆነ ሌላ ሴት ደግሞ ወደ አብርሃም ህይወት ውስጥ እንድትመጣ የአብርሃምን እንድታጽናናው አንተ ራሱ ማፈር አለብህ። አንተ ጓደኛው ወንዱ ጓደኛው ከጎኑ ሆነ ሌላ ሴት መታ አብርሃም አጽናኝ ያስፈልገዋል፣ ሀዘን ላይ ነው፣ ልቡ ተሰብሯል፣ ደጋፊ ያስፈልገዋል። ነገሩ ወንድ ልጅ እንዴት አድርጎ የወንድ ልብ ይጠግናል? ያችን የመሰለች ልጅ ትጠግን እንጂ። እና በአጠቃላይ ምንድን ነው እየሆንክ ያለኸው የሚመስለኝ በቃ በሩታም ማለያ በአብርሃም ማለያ እየተጫወትክ ነው ጉዳዩ። ያንን ነገርህን ተው ነው። እኔ ከዚህ በፊትም ተናግሬያለሁ አቤላ፣ ምንም አዲስ ነገር አይደለም ያደረግከው።
እና ደግሞ even ይሄንን ነገር እያደረግክ ራሱ እኔ ጋር መተህ የምታደርገው like እኔ ጋር መተህ የምታደርገው ስለ ወይ የምትጽፍልኝ text or ደግሞ የምትደውልልኝ ምናምን አሁንም እያስመሰልክ ነው እየመሰለኝ ያለው ከይቅርታ ጋር።
እሺ በምን ላስመስል?
ወይ ባትጽፍልኝ ወይ text ባታደርግልኝ ይሄንን ማንነትን ይዘው ብትቀጥል ደስ ይላል።
No ችግር የለም። No ይሄንን ማንነቴ ምን አይነት ግልጽ አደረገልሽ ማለት ንገሪኝ እስኪ። አብርሃምን ከእሷ ጋር ስላገናኘኋት ነው።
ነገም ብዙ
እኔ ልንገር፣ በቃ እያስመሰልክ ነው። ለእሷም አዛኝ ለአብርሃምም አዛኝ መስለህ እንጂ ለምን ዝም አልክ እንዳትባል እንጂ እያደረግክ ያለኸው ትክክል አይደለም። እንደዛ ነው የሚመስለው ነው እየተባልክ ያለው። አሁን መተህ እዚህ ጋር እስኪ እንዴት በምናምን እያልክ አሰክሰን፣ በቃ ለአንተ የማይሆን ስም ነው የሚያሰጥ። በእንደዚህ አይነት ነገር ላይ አትተባበር ነው በቃ አቤላ ሰው እያለ ያለው ይህንን ነው፣ ሌላ አዲስ ነገር አይደለም።
ሊፈጠር ይችላል እያልኩ ነው። አልገባህም?
እሺ አልገባኝም። ምን እንዳረኩ ንገሪኝ። ስላገናኘሁት ሌላ ነገር ሌላ ስሜት ተሰምቶሽ ነው ወይ እያልኩሽ ነው። እኔ አሁን አሁንም ቢሆን
ለምን ይሰማኛል?
ተሰማኝ እንድትል ነው። እንዴት ባሌን ከሴት ጋር ታገናኘዋለህ ብላ እንድታለቅስ ነው ፊት ለፊት የፈለግከው? አጠያየቅ እንደዛ ነው የሚመስለው። እንዴትስ አይሰማትም አይደብራትም ብላ አሰብክ አንተ? ሴት ልጅ እኮ ናት እንዴ። ሩታ እንኳን እንዴት ነው እርጉዝ ሆና ኤርሚያስ ነው ማን ነው የሚባለው ልጅ ሲመጣ እንዴት ነው አብርሃም ሲሆን የነበረው? ያዙ ይልቀቁኝ በዘፈን በምን ህይወት ጨለመብኝ ሳቅ የጠፋ ደስታ የጠፋ ብሎ እንደዛ ሲያለቃቅስብን ኡኡ ብለን ሩታ እንድትመለስ ስንል የነበረው ሁሉ ያ ጊዜ ትዝ አይልም እንዴ? በሩታ ሲሆን ደግሞ እንዴት ሊሆን እንደሚብስ አስበው። ምክንያቱም እርጉዟ እሷ ናት አባቢ። ብዙ ነገሮችን ማድረግ እየቻለች እንዳታደርግ የሚያደርግ ህይወት ላይ እንዳለች መገንዘብ አለብን። ብድግ ብላ የፈለገችውን አይነት ህይወት እንድትኖር የሚያደርጋት ሁኔታ ላይ አይደለችም ያለችው። ትልቅ ኃላፊነት ነገ የሚጠብቃት ሴት ናት። ልጅ ነው የሚመጣው አባቢ። ብቻዋን ነው ያለችው። አረ ብቻ ስንቱን ተናግረን እንችለዋለን።
ስለዚህ እሱን ያስደስተዋል ብለህ ለሱ እንዲህ ሽንጥን ገትረህ ለመከራከር አትድፈር።
እሺ ሩታ
ያለ ፍላጎቱ ስለሆነ ሁሉም ነገር
ያለ ፍላጎቱ ምናምን አይደለም ማገናኘት፣ በቃ ተገናኙ፣ ሌላ ነገር የለም። አንቺ አሁን ማለት ነው ለሱ ይሄን ያህል የሚያስጨንቅሽ ከሆነ አብርሃም ጋር ልቡም ክፍት ነው፣ ቤቱም ክፍት ነው። መመለስ ትችያለሽ። እኔ ብዙ ጊዜ ከዚህ በፊት
አቤል በዚህ ናክል ልክ እንደዚህ መናገር የለብህም።
እኔ ደግሞ ይኸውላችሁ ይሄ ትመለስ የምትለው ነገር አሁን በቃ ለምንድን ነው የምትመለሰው? ለምንድን ነው እሱ እሷን ለመመለስ የማይሞክረው? ለምንድን ነው በትክክለኛ መንገድ እንደበደላት፣ እንዳሳዘናት፣ እንዳስከፋት አውቆ ሚስቱ በሱ እንዳዘነች ተገንዝቦ ሚስቱን መመለስ ባለበት መንገድ ለምንድን ነው የማይመልሳት? ማናችሁም ሩታ ላይ የምታሽቃብጡ ሴቶች እንዳለ፣ የማይሆን ቃላት የምትናገሯት እንዳለ በሩታ ቦታ ብትሆኑ ኖሮ ምን ልታደርጉ እንደምትችሉ ይኸውልህ ግልጽ የተገለጸ ነገር ነው። እንደ ሩታ እንኳን አትታገሱም፣ እርግጠኛ ነኝ። ምክንያቱም በእሷ ህይወት እንደዚህ አንገበገባችሁ ሰዎች በእናንተ ይሄ ነገር ደርሶ ቢሆን ምን ልታደርጉ እንደምትችሉ ንግግራችሁ ያስታውቃል፣ comment ኣችሁ ያስታውቃል፣ የምትሳደቡ ስድብ ያስታውቃል። እኔ እኮ ሩታን በደንብ አድርጌ ተናግሬያለሁ። ነገ ሊደርስባት የሚችለውን ነገር ተናግሬያለሁ እኮ። በቃ ክፉ ነገር እንዳትናገር ነው የምትናገረው ነገር ትክክል ስላልሆነ ተናግሬያታለሁ እኮ። የተናገርኳት ግን ከምትናገረው ነገር ተነስቼ ነው። ምክር አዘል እንጂ እሷን የሚያንቋሽሽና የሚሳደብ ነገር አልተናገርኩኝም። ይሄን ሁላችሁም ታውቃላችሁ። ከአብርሃም ጋር መታረቅና መስማማት የምትፈልጊ ከሆነ ነይ፣ በሩም ልቡም ክፍት ነው፣ ነይ ግቢ። ለምንድን ነው እንደዛ የምትገባው? እንደዛ መግባት መች አቃታት እሷ? ራሱን ለምንድን ነው እሱ ማያርመው? እሷ እንድትገባ እሱ ሁልጊዜ ከሴት ጋር መጣበቅ አለበት? እሷ ወደ ቤት እንድትመለስ እሱ እየሄደ ከሴት ጋር መሳሳም አለበት እንዴ? ማን ነው በእንደዛ አይነት መንገድ ከባሏ ጋር ተጣልታ በእንደዛ አይነት መንገድ ወደ ቤቷ የተመለሰች ሴት ምንድናት? እሷ አማራጭ የሌላት እርጉዝ ስለሆነች ምንም አታመጣም። ብቻ ይሄ በጣም ነው የሚያሳዝነው።
አንድ ነገር ስሚኝ፣ ምኑ ነው ያስቀየረው? እኔ አብርሃም ደስታ ስለሚያስደስተው ብቻ ከልጅቷ ጋር አገናኝ።
መንገዱ ሂደቱ ትክክል አይደለም።
አንተ በቃ ሌላ ችግር ካለብህ
ቆይ ማለት አብርሃም ደስተኛ የሚሆነው ያቺ ልጅ በህይወቱ ስለመጣች ነው። አብርሃም እናንተ ከጎናችሁ ሆናችሁ ደስተኛ መሆን ያልቻለው እኮ ከሩታ ጋር በተፈጠረው ነገር ነው። ሴት ሲመጣ ደስተኛ የሚሆን ከሆነ መጠርጠር አለባችሁ። በእናንተ በጓደኞቹ ደስተኛ ያልነበረ ሰውዬ ሌላ ሴት መታ ስጦታ ልስጥ፣ ላዝናና፣ ከሀገር ውጣ ቅብርጥስዬ ስትል ደስተኛ የሚሆን ከሆነ መጠርጠር አለባችሁ። No፣ ያ ትክክለኛ ሀዘን ውስጥ አልነበረም ማለት ነው። ሩታና እሱ መካከል በተፈጠረው ነገር የእውነት አዝኖ አልነበረም ማለት ነው። ሩታና እሱ መካከል እኮ የተፈጠረ ነገር እንዲህ በቀላሉ የሆነ ሴት መታ የሆነ ነገር ስላለችው የሚረሳ ጉዳይ አይደለም። እንዲሁ በቀላሉ አንድን ሴት በምንም ምክንያት ይሁን በምንም በጓደኝነትም በሉ ስጦታም ልሰጠው ምናምን ስትመጣ ማንኛውም ሰው በእንደዚህ አይነት ሁኔታ ውስጥ ሆኖ ደስተኛ ይሆናል ብዬ አላምንም። እኔ thank you ብሎ ስጦታውን ተቀብሎ ሊሄድ ይችላል። በቃ ከዛ ያለፈ ግንኙነት እስከ መሳሳም የሚያደርስ እንዴ ግዴታ እኮ ከንፈር ለከንፈር መሳሳም አለባቸው ማለት አይደለም። ሩታ እንዲደብራት ምንም ካልሆነ ሴት ጋር የማያውቃት ከዚህ በፊት ምንም አይነት ግንኙነት ከሌላት ሴት ጋር ገና ትናንት ከመጣች ሴት ጋር ልሳምህ ቅብርጥስዬ ሳምኩት ስጦታ ሰጠሁት ምናምን የሚባባልበት ሁኔታ ውስጥ አይደለም አብርሃም። አብርሃም የራሱ ትልቅ የቤት ስራ አለበት እኮ እንዴ! የራሱን ትልቅ የቤት ስራ መስራት ያልቻለ ሰውዬ እንደገና ሌላ ስራ ውስጥ የሚገባበት ምክንያት ምንም ሊገባኝ አልቻለም። ከሩታ ጋር የነበረውን ሰላም፣ ከሩታ ጋር የነበረውን ፍቅር፣ ከሩታ ጋር የነበረውን ደስታ ያንን ህይወት መመለስ ያልቻለ ሰው ከሌላ ሴት ጋር ደስተኛ ሲሆን አይቼው ምናምን የሚባል ወሬ ተው፣ ለሱ እያሽቃበጣችሁ እንደሆነ ያስታውቃል።
በቃ አስቁማት። ይሄንን ነገር ለመናገር ነው የመጣ ነው። ይደብራል። እኔ እሷን ፊት እኔ ስለማሰማ
ተረጋጋ። ሲቀጥል ደግሞ የምር አንተ እኔን እንደ እህት አይቴም ቢሆን ኖሮ ወይ ደግሞ የምር አንተ ሌላ ነገር አስበህ ባይሆን ኖሮ ይህን ነገር እኮ ለማድረግ ሀ ብለህ ስትጀምር ትነግረኝ ነበር። ተሳሳትኩኝ? አትነግረኝም? ትነግረኛለህ። የምር አሁን አንተ እንደ እህት እውነት እንደ ተቆርቋሪ ከሆነ እያወራ ያለኸው ሩታ ይሄ ነገር ሊፈጠር ነው ምን ታስቢያለሽ ይባላል። አየህ አይደል እዚህ ጋር ስህተትኩም ወይም ደግሞ
ያ ሩታ ይሄንንም እንደዚህ አይነት ነገሮችንም ለመስማት መፈለግሽ ለአንቺ ምንም አይነት ጥሩ ስሜት አይሰጥሽም። ይባስ አንቺን እንድትናደጂ፣ እንድትከፊ፣ እንድታዝኚ፣ ልብሽን እንደገና ድጋሚ እንድትሰበሪ ሊያደርግሽ የሚችል ነገርም አቤላ መጥቶ እንዲነግርሽ አትፈልጊ። ዋናውና ትልቁ ነገር አቤላ ስህተት የሰራው ምኑ ጋ ነው? እዛ ቦታ ላይ መገኘቱ፣ ያቺ ሴት አብርሃምን ለማግኘት እነ አቤልን መጠቀሟ ምናምን ነገር ነው ሁላችንን የሚያስደበርን እንጂ ወሬ እንዲያመላልስልሽ እንዲነግርሽ ምናምን አትፈልጊ። ያ ለአንቺ ጥሩ ስሜት አይሰጥሽም።
እኔ መጥተሽ ማናገር እኔ ላይ አስመስሎብኛል አንድ ሰው ምናምን። ይኸውልሽ
ስልክ የጠፋብህ ሊፈጠር ነው እንዲህ አይነት ነገር ብለን ብትደውልልኝ
ምንም ስላልተፈጠረ ምንም መደወል አያስፈልገውም ሩታ።
እርግጠኛ ነህ?
ምንም አይፈጠርም። ገብቶሻል? አሁንም ለሱ የምታስቢ ከሆነ እግዚአብሔር ምስክሬን እኔ አብርሃም ጠንቅቄ ያውቀዋለሁ። ልቡም ቤቱም ክፍት ነው። ግቢ በቃ አለቀ።
ጎበዝ፣ አብርሃም ለስንት ነገር ነው ልቡ ክፍት የሚሆነው? ለመጣው ለሄደው ነው እንዴ ክፍት የሚሆነው? እዛ ጋር ምናምን ነገር ስጦታ ሲሰጠው ምናምን ነገር አይ እኔ እንደዚህ ነኝ እንደዚህ አይነት ነገር ምናምን ብሎ ማውራት no፣ በቃ አንዴ ያገኛት አለማግኘት። መጀመሪያ ላይ ኬክ ምናምን አርጋ 400,000 እንኳን ገባም አያስፈልግም ነበረ። እሱ ስለማያውቅ surprise ተደርጎ ስለሆነ ይሁን፣ እሺ እዛን ቀን ይሁን። ገና በዛን ቀን ራሱ ኬክ መጎራረስ አያስፈልግም። የማያስፈልግበት ምክንያት እሱ የራሱ ሴት አለው አባቢ።
እንዴ? የራሱ ህይወት አለው። በቃ ያልተቋጨ ህይወት ነው ያለው አይደለ? ባልተቋጨ ህይወት ላይ በእንደዛ አይነት ሰጣ ገባ ውስጥ ሆነው ከሴት ጋር እንደዛ መሆኑ ምቾት አይሰጥም። እውነቷን እንነጋገር። በቃ ማንም ሰው ምቾት አይሰጠውም። አንፎጋገር። የምሬን ነው የምላችሁ። በቃ ትክክል አይደለም። በቃ እሺ ይሁን ብለህ ታለፈ እሱ። ሁለተኛ ሶስተኛ ቀን ምናምን ለምን ያገኛታል? ማግኘት አይለበትም። በቃ አብርሃም ወይ እሱ ምንም ላይመስለው ይችላል። በቃ መታ እሷ ላግኝ ምናምን ስላለችው ዝም ብሎ ሊያገኛት ሊሆን ይችላል። ሌላም ጊዜ እንደሚያደርገው አብርሃም የሚያደርጋቸውን ነገሮች ስህተት ይሁን ትክክል ይሁን አንድ ቀን አገናዝቦ አድርጎ ስለማያውቅ በቃ መልካም ሁሉም ነገር መልካም ይመስለዋል። አላቅም እኔ መልካምም ይምሰለው ምንም ይምሰለው በቃ የሆነ ሰው ላግኝ እንዲህ ላርግ እንዲህ ላርግ ካለ እሺ ይላል። ነገ ላይ ችግር ይፈጥርበታል። ምክንያቱም ነገሮችን በማስተዋል ስለማያደርግ ሁኔታውን የሚመጥን ያለበትን situation የሚመጥን ነገር ነው ማድረግ ሲጠበቅበት ያለበትን ሁኔታ ጭራሽ ሊያባብሰው የሚችል ጥፋት ሲያጠፋ እናገኘዋለን። ታዲያ ልጅ ምን ታድርግ? እኔ ልጅቷ ራሱ አይምሯ ተዘበራረቀ እኮ። በነገራችን ላይ አንድ ነገር እንድነግራችሁ የምፈልገው እዩ የሚባለውም ልጅ ትክክል አልሰራም። በቃ ልጅቷን እዚህ እሳቱ ስለምን መክተት እንደፈለክ አላውቅም። አቤላም ያኔ እንደ እዩ ነበረ ከሩታ ጎን የነበረው። ዛሬ እዩ መጣ፣ ነገ ሌላ ሰው ይመጣል። እሷ ደግሞ በቃ ማለት አሁን ያለችበት ብቸኝነቱ ምናምን ነው መሰለኝ። በቃ የሆነ ሰው መጥቶ አለንልሽ፣ እንዲህ የሆንሽ ነው፣ እየተጎዳሽ ነው፣ ይሄ መሆን የለበትም ምናምን የሚላትን ሰው ለምን እንደሆነ ትፈልጋለች መሰለኝ። ያ ነው የባስ ልጅቷን የማይሆን ቁስል ውስጥ እየከተታት ያለው። በቃ ሩታ ማንም አያስፈልግሽም። እኔ በትክክለኛ በቃ ማረፊያ የሆነ ቤተሰቦችሽ ጋር እኔ አላቅም ብቻ የት ምን እንደሚደረግ የሚመጡ ሰዎች ሁሉ የሆነ ችግር የሚፈጥር ነገር የሚያደርጉ ብቻ ሁለቱን ሊያስማማ የሚችል ነገር አያደርጉም። ሁሉም ስሜታቸውን እያነበቡ ነው። በቃ አብርሃም በዚህ ሰዓት ላይ የሆነ ሰው አብሮት ቢሆን ምናምን አሪፍ ከሆነ የሆነ ሰው ሲመጣ አብረው ይሆናሉ። ሩታ በዚህ ሰዓት ሀዘን ላይ ምናምን ስለሆነች የሆነ ሰው ከጎኗ እንዲሆን ከተፈለገ ከጎኗ ይሆናሉ። ያ ነው የሆነ ያለው እንጂ ሁለቱን መሀል ሰላም ሊፈጥር የሚችል በሁለቱ መካከል ነገሩ ቀዝቅዞ ዝም ብሎ ሁለቱ ብቻ ተገናኝተው ነገሩን እንዲያወሩ የሚያደርግ ነገር አያደርጉም። እስኪ ንገሩን፣ ሁለቱ ቁጭ ብሎ ብቻቸውን ያወሩበትን ቀን የለም። የሆነ ሰው አለ፣ በቃ ነገሩን የሚያጋግል የሆነ ሰው አለ።
የመጣችው አንዴ ከሱ ጋር ነው እያወራን ያለው።
አይደለም ማውራት ያለባት እሷ ራሱ ብትሆን አንተ ተወክለህ አይደለም በዚህ ሰዓት ማለት ነው። ሄርሜላ አይደለችም ሌላ ሁለት ሶስት ሴቶች አብርሃምን ማስደሰት እንፈልጋለን ካሉ አንተ ራስህ accept አድርገህ ማስደሰት መቻል አለብህ።
እሷን ሊያሳዝን
ምን አድርገው ነው የሚያስደስቱት? አረ እኔንም የሚያስደስቱኝ፣ የምር እኔንም የሚያስደስቱኝ እና ቤላንም እናንተንም ያስደስታችሁ። ሶስት ሴት ሙሉ አብርሃምን እንዴት አድርገው ነው የሚያስደስቱት? ጎበዝ አልገባ ያለኝ ነገር እንዴት ነው የሚያስደስቱት? አውርተው ኪል ኪል አድርገውት ምናምን ነገር እንዴት ነው ታዲያ የሚያስደስቱት? አረ ጎበዝ ዙሩ ከሯል፣ ዙሩ ከሯል። ጭራሽ አብርሃም ከሩታ ምን አቶ ማለት ምንድን ነው? እንዴት አድርገው ነው የሚያስደስቱት? ይሄን ብቻ መልሱልኝ። ኧረ ጎበዝ እሺ፣ እንዴት
የሚችል ነገር እያደረኩ እሱ ላስደስት አልችልም።
ሰው ሁሉ እንደናንተ ነው እንዴ ይመስላችሁ? አየህ አይደል ጭንቅላትህን ሚዛን፣ አየህ አይደል ጭንቅላትህን ልክ በጣም ነው የምትገርሙት።
በጣም
ከመቼ ጀምሮ ነው ቆይ ከሚስቱ የተጣላ ወንድ በሌሎች ሴቶች እንዲደሰት ጓደኞቹ የሚያደርጉት? ትዳሩ እዚህ ነገር ውስጥ የገባው በሴት መሆኑን ዘንግታችሁት ነው? በወንድ case እኮ አይደለም ሩታና አብርሃም መሀል ጥል የተፈጠረው፣ በሴት እኮ ነው ጥል የተፈጠረው አይደለ? ሌላ ሴት መታ ደስ ቃሉን ራሱ አብርሃምን የሚያስደስተው አንድ ሴት አይደለም፣ ሶስትም መታ ላስደስት ሶስትም መጥቶ ላስደስተው ካሉ እሺ ነው ማለት ያለብህ። ቃሉ ራሱ ደስ አይልም እንዴ?
አይ በጣም ነው የምትገርሙት። Anyways
የምትገቡ አይነት ንግግር አይደለም።
ለማንኛውም ማለት ነው እዩ ብዙ ነገር ሞክረናል። አብርሃምና ሩታ አንድ ላይ እንዲሆኑ ብዙ ነገርም አድርገናል። ገብቷል። እንዲመለሱም አድርገናል። ከቻልክ ደግሞ ወደ ቤት እንዲመለሱ አድርግ። ሌላ አንተ ወሬዎች እያመላለስክ ነገሮችን አታበላሽ።
ይኸውልህ አንድ ነገር ልንገርህ፣ የፈለግከውን ነገር ልታደርግ ትችላለህ፣ ግን እቺ ልጅ አስቁማት።
ሩታም ከቆረጠ ወይ አይቆርጥልሽ። ትዳርሽ እንደምትፈልጊው አውቃለሁ። ወደ ትዳርሽ መመለስ እንደምትፈልጊ አውቃለሁ። መስተካከል ያለባቸው ነገሮች እንዳሉ ስለምታምኝ ነው። እንዲህ ዘው ብለሽ ብድግ ብለሽ የምትገቢበት ህይወት አይደለም። አይኖ ያን እረዳለሁኝ። አብርሃም ለምን እስካሁን ወደ ቤት መመለስ እንዳልፈለግሽ አልተረዳሽም። አቤላ እንዳለው አብርሃም ቤቱም ልቡም ክፍት ነው፣ መመለስ ትችያለሽ ምናምን ይላታል። No እንደዛ እኮ አይደለም አባቢ፣ እንደዛ አይደለም። ማን ከለከላት? እሱ እንደሱ አይነት መመለስ ብትፈልግ ኖሮ ማን ይከለክላታል? ቆየች እኮ ከተመለሰች። ግን አየህ አብርሃም ነገ እዚች ልጅ ላይ ችግር እንደሚፈጠር የምታውቀው ወደ ህይወቱ አንድም ሆኑ ሁለት ሴቶች ሊያስደስቱት ከመጡ እሺ ማለት ነው ያለባችሁ። ለምን ሩታ ደስታ መስጠት የማትችል ሴት ሆና ነው? ሩታ የደስታ ህይወት መስጠት አትችልም ለአብርሃም? ሩታ እየሰጠችው የነበረውን የደስታ ህይወት ያበላሸው እሱ አይደል? በሁለቱ መሃል ገብቶ ደስታቸውን ሊያጠፋ የፈለገውን ነገር ለማስተካከል ሞክራ አይደለ ስትሰደብ የነበረው? ትልቁ ችግር የአብርሃም እንደሆነ ዘንግተን ነው? No እኔ አሁን ለምሳሌ ከማንም ጎን አይደለሁም፣ ከሩታም ከአብርሃምም ጎን አይደለሁም። አብርሃምም ሲያጠፋ እናገረዋለሁ፣ ሩታም ስታጠፋ እናገራለሁ። የማይሆን ነገር ሳይ እናገራለሁ። በቃ ይሄ ትክክል አይደለም እንጂ የግዴታ ሩታ ብቻ እንደዚህ ትሁን፣ አብርሃም እንደዚህ ትሁን፣ no፣ እኔ እንደዛ አይነት ድጋፍ ውስጥ የለውኝም። እኔ የማውቃቸው ሁለቱን አንድ ላይ ነው። እኔ ለየብቻ አላውቃቸውም። ለዛ ነው ሁለቱንም እኩል የምቆጣው፣ ሁለቱንም balance አድርጌ የምናገረው እንጂ አንዳቸው አንዳቸው ደጋፊ፣ አንዳቸውን ወዳጅና አንዳቸውን የሚጠላ ጭንቅላትም አይምሮም የለኝም። በተቻለኝ አቅም ሁለቱ ሰላም ሊሆኑ የሚችሉበትን፣ ሁለቱ መካከል ምን አይነት ችግር እየተፈጠረ እዚህ ደረጃ ሊደርሱ እንደቻሉ ከመናገር ወደኋላ አልልም፣ እናገራለሁኝ። እና እኔ እየመሰለኝ ያለው ደግሞ በቃ አቤላ አድርጎ የተባሉትን ነገር እያደረጉ ነው። ያቺ ልጅ የአብርሃም actor ናት። አብርሃም መልምሎ ያመጣ ሴት ነው እየመሰለችኝ ያለችው። ከነ አቤላ ሁኔታ የተረዳሁት ያንን ነው። ምክንያቱም አንድም አይደለም ሁለት ሶስት ሴትም መጥተው አብርሃምን ደስተኛ የሚያደርጉ ከሆነ እሺ ነው ማለት ያለብህ ምናምን ካሉ ያ ነገር script ድራማ ሊሆን እንደሚችል አይ ነው እርግጠኛ ነኝ። እንደዛ ነው ሊሆን የሚችለው፣ ከዛ አያልፍም። ለማንኛውም ወዳችኋለሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ሁኑ። ሰላም ሁኑልኝ።